ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የህዳሴና የልማት ድምጽ ከሆነው ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሰዓቱ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን። የዶሎ ዞን አስተዳደር በቅርቡ ከጅግጅጋ ጤና ኮሌጅ ተመርቀው በዞኑ ለተመደቡ 42 የጤና ባለሙያዎች አቀባበል አደረገ። የቀብሪ ዳህር ጤና ኮሌጅ የ2010ን እቅድ ስራ አፈጻጸም በመገምገም ለቀጣይ 2011 ዓመት እቅዶች ላይም ውይይትን እያደረገ ነው። ከሀገር ውስጥ ደግሞ የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁትን የኦብነግ፣ የኦነግና የግንቦት ሰባት ድርጅቶችን ከሽብርተኝነት ዝርዝር ውስጥ እንዲሰረዙ የቀረበውን ምክረ ሀሳብ አጸደቀ። ጅቡቲ በአፍሪካ ኢኮኖሚ ውህደትን ለማፋጠን ተግባራዊ እያደረገች ያለውን ተግባሮች ኢትዮጵያ እንደምትደግፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ከዓለም አቀፍ ደግሞ ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ አሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ልታደርግ ነው የሚሉት ሌሎችም የሀገር ውስጥና ዓለም አቀፍ መረጃዎቻችን ከስፖርታዊ መረጃዎቻችን ጋር ተጨምረው ለእናንተ ለተመልካቾቻችን መድረሳቸውን አሁን ይጀምራሉ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን እናልፋለን። የዶሎ ዞን አስተዳደር በቅርቡ ከጅግጅጋ ጤና ሳይንስ ኮሌጅ ተመርቀው በዞኑ ለተመደቡ 42 የጤና ባለሙያዎች አቀባበል አደረገላቸው። በአሁኑ ሰዓት ዶሎ የደረሱት 42ቱ ባለሙያዎች በቅርቡ የክልሉ መንግስት የስራ ቅጥራቸውን ፈጽሞ ወደ ስራ የገቡ ሲሆን ሁሉም ደግሞ በራሳቸው እጅ እጣ እያወጡ ወደ ዶሎና ወደ ሌሎችም አካባቢዎች መሄድ የቻሉ ናቸው። በዚህ መሰረት አሁን ወደ ዶሎ ዞን የሄዱት 42ቱ የጤና ባለሙያዎች በቅርቡ ወደ ስራቸው እንደሚጀምሩ ይጠበቃል። ዘሪሁን አድማሱ ተጨማሪ መረጃውን እንደሚከተለው ያቀርበዋል።
በቅርቡ ነበር የጅጅጋ ጤና ኮሌጅ በተለያዩ የሙያ ዘርፎች ያስተማራቸውን 445 የጤና ባለሙያዎችን ያስመረቀው። ከምርቃቱ 4 ቀናት በኋላም በጅጅጋ ቀሪ አንዶዳን የመሰብሰቢያ አዳራሽ የኢትዮጵያ ሶማሌ ክልል ፕሬዝዳንት ክቡር አቶ አብዲ መሐመድ ዑመር በተገኙበት የቅጥር ውል ደብዳቤያቸውን ሲወስዱ የስራ ምድብ ቦታቸውንም ፊት ለፊት በራሳቸው እጅ የማውጣትና የማወቅ ስነ ስርዓት የተካሄደው። እናም ታዲያ ሁሉም በእጁ ባወጣው እጣ ወደ የደረሰው የስራ ምድብ ቦታ የሚሄድ ሲሆን ከነዛ መካከል የዶሎ ዞን የደረሳቸው 42 የጤና ባለሙያዎች ሲሆኑ በስፍራው በደረሱበት ወቅትም የዞኑ አስተዳደር አቀባበል አድርጎላቸዋል። የዶሎ ዞን ሊቀመንበር አቶ መሐመድ ካሂን በዕለቱ ለጤና ባለሙያዎቹ ባደረጉት ንግግር እንኳን ደህና መጣችሁ ካሉ በኋላ በቀጣይም ሁሉም የጤና ባለሙያዎች ወደ የምድብ የስራ ቦታቸው እንደሚሰማሩ ተናግረዋል።
Shaqaalihii cusbaa ee xirfadlayaasha ahaa ee caafimaadka ee ka midka ahaa 445tii ka soo qalinjebiyey Jigjiga Science College, taasi oo ay gacantooda isku shaqaalaysiiyeen. Maalintii ay qalinjebiyeen maalintii ku xigtaba waa shaqaalihii lasoo shaqaalaysiiyey, fursaddaas oo aanan adduunka meel kale laga helin.
በቅርቡ ከጅጅጋ ጤና ኮሌጅ ተመርቃችሁ ከቀናት በኋላ የሥራ ቅጥር ምደባችሁን በማውጣት በዶሎ ዞን የተገኛችሁ ተቀጣሪዎች በጣም እድለኞች ናችሁ ለማለት እወዳለሁ። ምክንያቱም በየትኛውም አካባቢ በተመረቁ በ4 ቀናት ውስጥ ያን ያህል የሰው ኃይል መቅጠር ይከብዳልና። እናም ይህ የዛሬ አቀባበል ለእናንተ የተደረገ ሲሆን በቀጣይም ወደ ተመደባችሁበት ስፍራ በመሄድ ስራችሁን ትጀምራላችሁ። በድጋሜ እንኳን ደህና መጣችሁ። መልካም የሥራ ዘመን እመኝላችኋለሁ።
ባወጡት እጣ በዶሎ ዞን ደርሷቸው አቀባበል የተደረገላቸው አንዳንድ የጤና ባለሙያዎችን አነጋግረናቸው እንደዚህ ነበር ያሉን።
Waan ku faraxsanay shaqada lagu soo qoray halkan. Aad baan ugu faraxsanay, aad baan loo soo dhaweeyey meeshan aan imanay. Waxaan rajaynaynaa halkan lagu soo qoray inaan si fiican uga shaqayn doono.
በራሴ እጅ ባወጣሁት እጣ እዚህ ስለደረሰኝ ደስ ብሎኛል። አቀባበሉም በጣም ጥሩ ነበር። በቀጣይም ደስ የሚል የስራ ጊዜ እንደሚኖረኝ ተስፋ አደርጋለሁ።
Nasiib baan soo qaatay. Kabacdi nasiib markaan soo qaatayna waxaan miday degmada Booq. Waxaan rajaynayaa insha Allah inaan ka howlgalo halkaa oo aan halkii la igu talagalay oon shaqadeeda iyo shacabkaygana aan u soo qabto hawshii la isoo xil saaray.
እጣ ሳወጣ የደረሰኝ በወረዳ ነው። ደስተኛም ነኝ። የተማርኩትና የተጣለብኝን ትልቅ ኃላፊነት እንደምወጣም አምናለሁ። ትልቅ የሥራ ተነሳሽነትም በውስጤ አለ።
እነዚህ በዶሎ የተገኙት 42 የተለያዩ ሙያ ያላቸው የጤና ባለሙያዎች በዞኑ ወረዳዎችና የተለያዩ የጤና ሴክተሮች በመደልደል መደበኛ የጤና አገልግሎት ስራቸውን እንደሚጀምሩም በዕለቱ ተገልጿል።
የቀብሪ ዳህር ጤና ኮሌጅ 2010 ዓመት እቅድን ስራ አፈጻጸም በመገምገም ለቀጣይ የ2011 የበጀት ዓመት የሚሰሩ ስራዎች ላይ ምክክርንና እቅዶችን እያስቀመጠ ይገኛል። በኮሌጁ ግቢ ውስጥ በተደረገው የእቅድ አፈጻጸም ግምገማ ውይይት ላይ የኮሌጁ ኃላፊ፣ መምህራንና የሚመለከታቸው አካላቶችም ተሳታፊ እንደሆኑ ለማወቅ ተችሏል። ተጨማሪ ዘገባ አለን።
የቀብሪ ዳህር ጤና ኮሌጅ በተያዘ 2010 ዓ.ም የተከናወኑ ተግባራትን በመገምገም በቀጣይ ለ2011 ዓመት አዳዲስ እቅዶች ላይ በኮሌጁ ግቢ ውስጥ ውይይት አካሂዷል። በውይይት መድረኩም የኮሌጁ የስራ ኃላፊዎችና መምህራን የተሳተፉ ሲሆን ውይይቱም በዋናነት ትኩረቱን ያደረገው የኮሌጁ ሰራተኞች መካከልና በስራ ላይ የሚታዩ ችግሮችን በማረምና በመፍታት ሲልም በስራና በመማር ማስተማሩ ሂደት ክፍተት የሚታይባቸው ቦታዎችን ማስተካከል ሲሆን ከዛም በተጨማሪ ለ2011 አዲስ ዓመት ባሉ የስራ እቅዶች ላይ ውይይት ማድረግ መሆኑ ታውቋል። የቀብሪ ዳህር ጤና ኮሌጅ ስራ አስኪያጅ አቶ አብዱላሂ አብዲ ስለ ውይይቱ ዓላማና ስላለው ጠቀሜታ ለተሳታፊዎቹ ገለጻ አድርገዋል።
Shirkan maanta aan iskugu nimid waxa weeyaan qorshayaashii 2010-kii, waxa weeyaan dhibaatooyinka kasoo jiray kolleejka, haddii ay jireen dhaliilo waxa weeyaan 2010-kii ku saabsan. Markii waxa weeyaan sanad kasta laga gudbayo sanadka kale la rabo in loo gudbo, waxaa iman karaya waxa weeyaan dhaliilooyin akademiga ku saabsan oo u baahan in laga gudbo si sanadka soo socda waxa weeyaan aynan noola gudbinoo sanad miisaaniyaedka hadda 2010-ka maadaama uu dhammaaday, sanadka soo socda 2011-ka inaan diyaar garowga inagu inuu noqdo mid waxa weeyaan aan ka duulayno baahidii hore iyo caqabadii hore sanadkii horena soo haystay.
የዛሬው የውይይት ዓላማ እንደ ቀብሪ ዳር ጤና ኮሌጅ በ2010 ዓመተ ምህረት የሥራ ዘመን የነበሩትን ችግሮችንና ክፍተቶችን ነቅሰን እንድናወጣና እንድንወያይበት ሲሆን ይህም በቀጣይ ለምንይዘው የ2011 ዓመተ ምህረት የሥራ ዘመን የተሻለ አፈጻጸም እንዲኖረን ያስችለናል። በሌላ በኩል በዚህ ክረምት አብዛኞቹ መምህራን የክረምት ትምህርት ስለሚሄዱ ቅድሚያ በቀጣይ እቅዳቸውን ለማወቅና የሚያስተምሩትን ትምህርቶች እዚህ በጋራ እንድንወያይና እንድንፈትሽ እንዲሁም መምህሩ አውቆ ቅድመ ዝግጅት እንዲያደርግ ያግዛል።
በውይይቱ የተሳተፉ የኮሌጁ መምህራንም ባሉት ክፍተቶችና በቀጣይ ዓመት እቅዶች ላይ በትኩረት መነጋገራቸውን ጠቅሰው ጤና ኮሌጁ ምንጊዜም የተሻለና የበቃ ባለሙያን ለማፍራት በሚያደርገው ተግባር የራሳቸውን ድርሻም እንደሚወጡ ተናግረዋል።
Kan aan iskugu nimaadnay xidhitaankii iyo gogol xaadhkii sanadka 2011-ka, inta sanadkii 2010-kii caqabadiina haystay ee kuliyadda ka jiray dhanka akademiga inaan maanta ka doonno weyaan si sanadka 2011-ka improvementgeenu u noqdo mid haya. So marka annaga ka macalimiin ahaan waxaan naga go-an, hadda ka horna naga go-nayd, inaan soo saarno arday qualitygooda aada u sarreeyo.
ዛሬ እዚህ እየተወያየን የነበረው የ2010 የመማር ማስተማር ሂደታችንን በመፈተሽና ያሉትን ችግሮች በመለየት ለ2011 የተሻለ ስራ ለመስራት መፍትሄዎችንም እያስቀመጥን የምንሄድበት ይሆናል። እናም በአካዳሚኩ ላይ ያሉትን ችግሮች በማጥፋት ኮሌጃችንን የበቃና ጥሩ ባለሙያ የሚያፈራ ለማድረግ ነው።
የቀብሪ ዳህር ጤና ኮሌጅ እንደ ኢትዮጵያን አቆጣጠር በ2006 ዓ.ም የተመረቀ ሲሆን ኮሌጁ በተለያዩ ዘርፎች የጤና ባለሙያዎችን በማስተማር እንደ ሀገር የተቀመጠውን የጤና አገልግሎት ሽፋን ግብ ለማሳካት የራሱን ትልቅ ድርሻ እያበረከተ መሆኑን ተገልጿል።
ከኢትዮጵያ ሶማሌ ቴሌቪዥን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሀገር አቀፍ ጉዳዮቻችን እናልፋለን። በቀዳሚነትም የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁ ድርጅቶች ፍርጃቸው እንዲነሳላቸው የቀረበውን የውሳኔ ሀሳብ በሙሉ ድምፅ አጸደቀ። በምክር ቤቱ ፍርጃቸው የተነሳላቸው ድርጅቶች የአርበኞች ግንቦት ሰባት፣ የኦሮሞ ነጻነት ግንባርና የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ናቸው። የፓርላማ አባላቱም የውሳኔ ሀሳቡ ወቅታዊና የሀገሪቱን ተጨባጭ ሁኔታ የሚያሳይ ነው ብለውታል።
ሰላምና መረጋጋት ሊያመጣ የሚችለው አዋጆችን በመደርደርና በተለያየ መልክ በማጠርም ብቻም ሳይሆን የዲሞክራሲውን በር በመክፈትም ጭምር ከመሆኑ ጋር ተያይዞ ይህ አዋጅ ወቅታዊና ተገቢና ትክክል ነው። ይህን አይተን ልናጸድቀውና ልንደግፍ ይገባል የሚል አስተያየት ነው ያለኝ። አመሰግናለሁ።
የፖለቲካ ምህዳሩን ለማስፋትና አይነተኛ ምክንያትም እንደሚጫወት የፓርላማ አባላቱ በዚያው ጊዜ ተናግረዋል።
ስነ ምህዳሩን ማስፋት ነው። ዲሞክራሲን more rejuvenate የማድረግ ጉዳይ ስለሆነ ከዚህ አንጻር አይቶ በሰላማዊና በህጋዊ መንገድ መምራት፣ ለህዝብም ሰላም መፍጠር የሚቻልበትን ምህዳር እየፈጠረ ያለ ጉዳይ ስለሆነ እጅግ ጠቃሚ በመሆኑ በዚሁ መልክ ብንወስደው ጥሩ ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።
የፓርላማው አባላት ይህንን ውሳኔ በሙሉ ድምፅ ያጸደቁ ሲሆን ፓርላማው ከዛሬ 3 ዓመታት ቀደም ብሎ ሶስቱን ድርጅቶች ጨምሮ ከሀገር ውጭ የሚገኙትን አልሸባብና አልቃይዳን በአሸባሪነት ዝርዝር ውስጥ እንዳስቀመጣቸው የሚታወስ ነው። በዚህ መሰረትም በአሁኑ ወቅት በኢትዮጵያ በሽብርተኝነት ዝርዝር ውስጥ የተቀመጡ ድርጅቶች፣ በዓለም አቀፍ ደረጃም በሽብርተኝነት ዝርዝር የተቀመጡት የአልሸባብና የአልቃይዳ ድርጅቶች ብቻ መሆናቸውን ለማወቅ አስችሏል።
ምህረት በበርካታ የዓለም ሀገራት የወንጀል ፍትህ አስተዳደር ውስጥ የሚያገለግል ጽንሰ ሀሳብ ነው። ምህረት በአብዛኛው ከግለሰቦች ይልቅ ለቡድን አጥፊዎች የሚሰጥ ሲሆን በመንግስትና በሀገር ላይ ለተፈጸሙ ፖለቲካዊ ጥፋቶች ምህረት ማድረግን የሚመለከት ሲሆን ምህረት የተደረገለት ጥፋተኛ ከምህረቱ በኋላ ስሙ ከጥፋተኞች መዝገብ ላይ የሚፍቅ ህጋዊ አግባብ ነው። ምህረትና ይቅርታ የሚጋሩት የጋራ መገለጫዎች ቢኖራቸውም መሰረታዊ ልዩነት እንዳላቸው ግንዛቤ ሊወሰድ ይገባል። ምህረት ጥፋተኝነትን ሲሰርዝ፣ ይቅርታ ቅጣትን ብቻ የሚያስቀር ነውና። በህገ መንግስታችን አንቀጽ 28 ንዑስ አንቀጽ 1 መሰረት የሰው ዘር ማጥፋት፣ ያለ ፍርድ የምህረት ቅጣት እርምጃ መውሰድ፣ በአስገዳጅ ሰውን መሰወር እና ኢሰብአዊ ድርጊት የሚፈጸሙ ድርጊቶች ወንጀሎች በምህረት እንደማይታለፉ በግልጽ ተቀምጧል። ስርዓቱን በመቃወም የተለያዩ ወንጀል ድርጊቶች ውስጥ ለተሳተፉ ሰዎች ይቅርታና ምህረት በመስጠት ወደ ህብረተሰቡ ተመልሰው ለራሳቸውና ለሀገር ግንባታ የበኩላቸውን እንዲያበረክቱ እድሉን መፍጠር አስፈላጊ ሆኖ ስለተገኘ ይህ የምህረት ረቂቅ አዋጅ ተዘጋጅቷል። ስለሆነም የተከበረው ምክር ቤት የራሱን አስተያየት ሰጥቶ ለሚመለከተው ቋሚ ኮሚቴ እንዲመራው የቀረበ ነው። አመሰግናለሁ።
ጅቡቲ በአፍሪካ የኢኮኖሚ ውህደትን ለማፋጠን ተግባራዊ እያደረገች ያለችውን ተግባሮች ኢትዮጵያ እንደምትደግፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ስልጣን ላይ ከመጡ በኋላ ለሁለተኛ ጊዜም ወደ ጅቡቲ አቅንተዋል። በጅቡቲም ተገኝተው በአፍሪካ የነጻ የንግድ ቀጠና ማዕከል ምርቃት ላይ ተገኝተው ንግግራቸውንም እንዳደረጉ ለማወቅ ተችሏል። ህይወት ካሳሁን ተጨማሪ ዘገባ አላት።
በ340 ሚሊዮን ብር ወጪ የተገነባው የጅቡቲ ዓለም አቀፍ ነጻ የንግድ ቀጠና ማዕከል በዛሬው ዕለት በደማቅ ስነ ስርዓት ተመርቋል። በምረቃ ስነ ስርዓቱ ላይም የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ ለጅቡቲ ብቻ ሳይሆን ለቀጠናው ሀገራትም የጋራ ሀብት እንደሆነ ገልጸዋል።
የተከበራችሁ የጎረቤት ሀገራት መሪዎች እንዲሁም የተከበራችሁ የጅቡቲ ሕዝቦች፣ ዛሬ በምስራቅ አፍሪካ ታላቅ የሆነውን ነፃ የንግድ ቀጠና ጅቡቲ ከቻይና ጋር ገንብታ በደስታ የምናስመርቅበት ልንገለገልበትም የምንዘጋጅበት ዕለት ስለሆነ ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ። የጅቡቲ ፕሬዝዳንትና ሕዝብ በቀጠናችን አዳዲስ የሆኑ ፕሮጀክቶች በመጀመርና የአፍሪካን integration በማፋጠን ረገድ ግንባር ቀደም ተግባር እየፈጸማችሁ ስለሆነ ሁላችን ወንድም የአፍሪካ ሀገራት የምናመሰግናችሁ የምናከብራችሁና ከጎናችሁ የምንቆም መሆኑን በዚሁ አጋጣሚ ላበስራችሁ እፈልጋለሁ። ጅቡቲ ለኛ ሁለተኛ ሀገራችን ናት። ማንኛውም ነገር በጅቡቲ ሲሰራ በኢትዮጵያ እንደሚሰራ የምናስብ በመሆኑ በሁለተኛ ሀገራችን ጅቡቲ የተሰራው ነፃ የንግድ ቀጠና የኛም የኢትዮጵያውያን፣ የሱዳን፣ የኤርትራ፣ የዩጋንዳ፣ የሶማሊ የሁላችንም ስለሆነ እንኳን ደስ ያላችሁ። መልካም ምርቃት ይሁን። አመሰግናለሁ። Thank you very much.
በተለይም ደግሞ ኢትዮጵያ ፕሮጀክቱን እንደ ራሷ ሀብት እንደምትቆጥረው በመናገር ይህንን ማዕከል በ240 ሄክታር መሬት ላይ ያረፈ እንደሆነ ተገልጿል። በቻይና መንግስት ትብብር የተሰራው ማዕከሉ በወጪውና ገቢው ንግድ ላይ የነበሩ ቢሮክራሲያዊ አሰራሮችን የተሳለጠ አገልግሎት ለአካባቢው ሀገራት ለመስጠት እንደሚያስችልም ተገልጿል። በአፍሪካ በትልቅነቱ መጀመሪያ መሆኑ የተገለጸው ይህ ማዕከል ቻይና ተግባራዊ እያደረገችው ካለችው የ Road Belt ፕሮጀክት መካከል ውስጥ እንደሚካተትም ተገልጿል። በምረቃ ስነ ስርዓቱ ላይም የሩዋንዳው ፕሬዝዳንት ፖል ካጋሜ፣ የሱዳኑ ኡማር ሀሰን አልበሽር፣ የሶማሊያው ፕሬዝዳንት መሐሙድ አብዱላሂ እንዲሁም የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሐመድ ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በጅቡቲ በሚካሄደው የቻይና አፍሪካ የኢኮኖሚ ፎረም ላይ ይሳተፋሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ይህ ወደ ጅቡቲ ያደረጉት ሁለተኛ ጉዟቸው ሆኖ ተመዝግቧል።
የሀገሪቱን የግብር አሰባሰብ ስርዓት ለማዘመንና የግብር ስርዓቱን ቀልጣፋ ለማድረግ የ2011 የፌዴራል በጀት አቅምን ማሳደግ እንደሚገባ የገንዘብና ኢኮኖሚ ትብብር ልማት ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው መደበኛ ስብሰባም የ2011 ረቂቅ በጀት ላይ ዝርዝር ውይይትን አካሂዷል። የ2011 ረቂቅ በጀት ላይ እንደተገለጸውም ከሆነ ኢትዮጵያ በ2011 346.9 ቢሊዮን ብር ዓመታዊ በጀቷ እንደሆነ ለማወቅ ተችሏል። ሚኪያስ አምር ተጨማሪ ዘገባ አለው።
በውይይቱ ላይም ከህዝብ ተወካዮች ምክር ቤት አባላት የተለያዩ ጥያቄዎች የቀረቡ ሲሆን የገንዘብና ኢኮኖሚ ልማት ትብብር ሚኒስትር ዶክተር አብርሃም ተከስተ ምላሽና ማብራሪያ ሰጥተዋል።
በ2011 ዓመተ ምህረት የተያዘው በጀት ትልቅ ነው። እሱ መሆኑ ጥሩ ነው። ግን ይሄን ለማሟላት ደግሞ መሰራት የሚገባቸው ስራዎች አሉ። አንዱ የገቢ አሰባሰብ ስርዓታችን የተሻለ ካልሆነ ባለፈው አመት ይሰበሰባል ተብሎ ለዚህ አመት በጀት ለ2010 በጀት አመት ይሰበሰባል ተብሎ ከተያዘው በጀት በርካታ ያልተሰበሰበ ገንዘብ አለ። ይሄ ባለበት በ2011 በምን መንገድ ምን የተለየ ስትራቴጂ ተቀይሶ ነው ልንሰበስብ እንችላለን ብለን በእቅድ የያዝነውን በምን መንገድ እንደታየ ማብራሪያ እንዲሰጡኝ እፈልጋለሁ።
የደብረ ማርቆስ አየር ማረፊያ፣ የሚዛን አማን፣ ነገሌ ቦረና፣ ጎሬ መቱ እና ያቤሎ እነዚህ ፕሮጀክቶች በጥቅል 50 ሚሊዮን ብር ባለፈው አመት በጀት ጸድቆላቸው በተቻለ መጠን ስራቸው የተጀመረ የአካባቢያችን ሕዝብ እንደ ደብረ ማርቆስ አሁን ምስራቅ ጎጃም ላይ አመራሩም የረጅም ጊዜ ጥያቄ እንደመሆኑ መጠን ስራው ተጀምሯል። የፌዴራል መንግስት ተቀብሎታል። 140 ሚሊዮን ብር ተደግፎ ጥያቄ ቀርቦ የፌዴራል መንግስት ግን በጀቱን አላጸደቀውም። ይህም በመሆኑ ከፍተኛ የሆነ ቅሬታ አለ። ለምን የሚል ጥያቄ አለ። በነገራችን ላይ ምስራቅ ጎጃም ላይ ሁለት የአየር ማረፊያ ፕሮጀክቶች ነበሩ፣ ሞጣና ደብረ ማርቆስ ከተማ። ህዝብ እየጠየቀ ያለው አሁን የደብረ ማርቆስ ከተማ የአየር መንገድ መቀጠል አለበት፣ እኛም አገልግሎቱን እንፈልጋለን እንደሌላው አካባቢ። በምክንያት ነው የሚያነሳው። የሚሰጠውን ምክንያት ለመቀበል ፍቃደኛ አይደለም፣ ደግሞም ትክክል ነው።
በፌዴራል መንግስት የሚሰሩ በርካታ የመንገድ ፕሮጀክቶች አሉ። አንደኛ ከጥራት ጋር በተያያዘ እጅግ በጣም ችግር ያለበት ነው የሚታየን። ሁለተኛ ነገር ደግሞ በወቅቱ ያለመጠናቀቅ ፕሮጀክቶች ይያዛሉ። እንደ አጠቃላይ በወቅቱ አይጠናቀቅም። በዚህ ሂደት በመንግስትና በህዝብ ላይ ያለው ጫና፣ የገንዘብ ጫና እጅግ በጣም ከፍተኛ ነው። ስለዚህ ይሄ ጉዳይ እንዴት ነው የታየው?
ዶክተር አብርሃም ተከስተ በሰጡት ምላሽና ማብራሪያም የፌዴራል መንግስት መደበኛ በጀትና የካፒታል ወጪ በጀት ላይ በ2011 ረቂቅ በጀት ቅናሽ መደረጉን አስታውቋል። በ2011 ረቂቅ በጀት የተቀመጠው የፌዴራል መንግስት መደበኛ በጀት ከ2010 በጀት ጋር ሲነጻጸር በ4% ቅናሽ እንዳለውም አስታውቋል። የካፒታል ወጪ ረቂቅ በጀት ደግሞ ከ2011 በጀት ጋር ሲነጻጸር የ1% ቅናሽ አለ ያሉት ዶክተር አብርሃም የፌዴራል መንግስት መደበኛ በጀትና የካፒታል ወጪ ላይ በድምሩ የ2.5% ቅናሽ መደረጉንም አስታውቀዋል። ዶክተር አብርሃም የ2011 የመደበኛ ወጪ ረቂቅ በጀትን አስመልክቶ በሰጡ ማብራሪያ ለ2011 ለመደበኛ ወጪ የተያዘው በጀት ዝቅ መደረጉንም አስታውቀዋል። የፌዴራል መንግስት መደበኛ በጀትና የካፒታል ወጪ ላይ ቅናሽ የተደረገው ደግሞ የገቢ አቅም ማነስ ምክንያት እንደሆነ ገልጸዋል። መንግስት በ2011 በጀት ዓመት የያዛቸውን እቅዶች ለመተግበር ገቢ መሰብሰብ ላይ ትኩረት ሰጥቶ እንደሚሰራም አስታውቀዋል።
ከ2010 በጀት ጋር ሲነጻጸር በ1% ገደማ ዝቅ አድርገን ለማቅረብ ተገደናል ማለት ነው። በድምር የፌዴራል መንግስት መደበኛና ካፒታል ወጪዎች ለ2011 የቀረበው ረቂቅ ከ2010 በጀት ጋር ሲነጻጸር በ2.5% ዝቅ ያለ ነው። ለዚህ ዋናው ምክንያቱ የገቢ አቅማችን ነው። በዚህ ደረጃ ዝቅ አድርገን የሚይዘን 2011 ታክስ የመሰብሰብ ጥረታችን፣ ታክስ የመሰብሰብ አቅማችን በከፍተኛ ደረጃ ካላሻሻል እንደዚህም አሸጋሽገን ያዘጋጀነው በጀት ተግባራዊ ለማድረግ በጣም እንቸገራለን። ስለዚህ ገቢ 2011 ላይ በልዩ ሁኔታ አይተን የምንሰራበት አጀንዳ ይሆናል በሚል ታሳቢ የቀረበ እንደሆነ።
እንደ ዶክተር አብርሃም ገለጻ በ2011 በጀት ዓመት ታክስ የመሰብሰብ አቅም ማሻሻል ላይ ልዩ ትኩረት ሰጥቶ እንደሚሰራም ተናግረዋል። ለክልሎች የሚሰጠውን ድጋፍ አስመልክቶም በ2011 ረቂቅ በጀት ለክልሎች የሚሰጠው ድጋፍ ከፍ እንዲል መደረጉንም ጠቅሰዋል። በ2011 ረቂቅ በጀት ለክልሎች የሚደረግ ድጋፍ ከ2010 በጀት ጋር ሲነጻጸር በ16% ከፍ እንዲል መደረጉንም ገልጸዋል። የሕዝብ ተወካዮች ምክር ቤት በነገው ዕለት በሚያካሂደው ልዩ ስብሰባው ደግሞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በረቂቅ በጀቱ ላይ ተወያይቶ ያጸድቃል ተብሎ ነው የሚጠበቀው። የሚኒስትሮች ምክር ቤት የ2011 በጀት 346 ቢሊዮን 915 ሚሊዮን 451,948 ብር እንዲሆን ወስኖ ወደ ሕዝብ ተወካዮች ምክር ቤት መላኩ ይታወቃል። ምክር ቤቱም ለዝርዝር እይታ ረቂቅ በጀቱን ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቶ ውይይት ሲደረግበት ቆይቷል። ከዚህ ውስጥም ለመደበኛ ወጪ 91 ቢሊዮን 67 ሚሊዮን 160,588 ብር እንዲሁም 113 ቢሊዮን 635 ሚሊዮን 559,980 ብር ደግሞ ለካፒታል ወጪ የተመደበ ነው። ከዚህ ባለፈም 135 ቢሊዮን 604 ሚሊዮን 731,380 ብር ደግሞ ለክልሎች የሚሰጥ ድጋፍና ለዘላቂ የልማት ግቦች ማስፈጸሚያ ደግሞ 6 ቢሊዮን ብር ተመድቧል። ይህ ረቂቅ በጀት ከ2010 ዓ.ም በጀት ጋር ሲነጻጸር የ3.6% ጭማሪ እንዳለው ተገልጿል።
ከኢትዮጵያ ሶማሌ ክልል ርዕሰ መዲና ጅግጅጋ በ70 ኪሎ ሜትር ርቀቶች ላይ የምትገኝ የንግድ ከተማ። ከመላው ኢትዮጵያ የመጡ ኢትዮጵያውያን በፍቅርና በሰላም ወልደው ከብደው የሚኖሩባት የቶጎቻሌ ከተማ። ሶማሌላንድ ጋር ተዋስና ያለች መሆኗ ከሌሎች ቦታዎች በተለየ ስትራቴጂካዊ የሚያስብላት፣ እንደ ሌሎች የክልሉ ከተሞች ሁሉ ሰላምና ጸጥታዋ የተረጋገጠባት በመሆኗ ድንበር በጦር መሳሪያ ሳይሆን በቀጫጭን ገመዶች የተለየባት።
የቶጎቻሌ ከተማ ልክ እንደምትመለከቱት ከጀርባ የምትመለከቱት የሶማሌላንድ ምድር ነው። ከሶማሌላንድ መሬት ጋር እንግዲህ የሚዋሰንና በቀጥታም እንግዲህ እዚህ ጋር በምንመለከታቸው በዚህ በቀጫጭን ገመዶች አማካኝነት ድንበሩ የተለየበት አካባቢ ነው ማለት ነው።
እናቶች በቤት ውስጥ አምራች ሆነው ኑሯቸውን እየቀየሩ፣ ወጣቶችም ተደራጅተው በተበደሩት ብድር ሕይወታቸውን እያሻሻሉ ያሉባት ከተማ የቶጎቻሌ ከተማ። የትምህርት፣ የጤና፣ የመንገድ መሰረተ ልማቶች የተሟሉላት፣ አሁንም የጎደለውን ለመሙላት የሚሰራባት ከተማ ቶጎቻሌ በቅርብ ቀን በኢትዮጵያ ሶማሌ ቴሌቪዥን እነዚህና ሌሎች የቶጎቻሌ ጥንቅሮቻችን በተከታታይ ይቀርባሉ። የቶጎቻሌ ከተማ ቅኝት በኢኤስቲቪ። ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ዓለም አቀፍ ጉዳዮቻችን ስናልፍ በቀዳሚነትም የአፍሪካን ጉዳይ የምንመለከት ይሆናል። የናይጄሪያው ገዢ ፓርቲ ኤፒሲ ለሁለት መከፈሉ ተሰማ። የናይጄሪያው ገዢ ፓርቲ በሁለት መከፈሉ ሙሐመድ ቡሃሪ ወደፊት ለሚያካሂዱት ምርጫ ከባድ ተቃውሞንና ከባድ መሰናክል ሊፈጥርባቸው እንደሚችልም እየተነገረ ይገኛል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች።
ይህ የናይጄሪያ ፓርቲ ለሁለት መከፈሉ ለፕሬዝዳንቱ መሐሙድ ቡሃሪ ለወደፊት ለሚያቅዱትና ለሚያከናውኑት ምርጫ ፊት ለፊታቸው መሰናክል ሆኖ ይቀመጣል ተብሎ ግምቶች እየተሰጡ ይገኛሉ። ከገዢው ፓርቲ ራሱን ነጥሎ የወጣው ቡድን በሀገሪቱ የታችኛው የሕዝብ ተወካዮች የሀገር ገዢዎችን ጨምሮ በከፍተኛ ፖለቲከኞች ድጋፍ ይደረግለታል ተብሎ እንደሚታመንም ነው የተገለጸው። በዚህም ከኤፒሲ ፓርቲ ተነጥሎ ራሱን ችሎ ለተቋቋመው ፓርቲ በሚቀጥለው የሀገሪቱ ምርጫ የፕሬዝዳንት ቡሃሪ ብርቱ ተወዳዳሪ በመሆን ስልጣን ሊይዝ እንደሚችል ነው እየተመላከተ ያለው። ከናይጄሪያው ኤፒሲ ፓርቲ ተነጥሎ ራሱን ችሎ የተቋቋመው ቡድን በቀድሞ የፕሬዝዳንት ቡሃሪ አጋር በሆኑት ቡባ ጋላዲማ እንደሚመራም ታውቋል። የናይጄሪያው ኤፒሲ ፓርቲ በፈረንጆቹ 2015 ወደ ስልጣን ከመጣ ጀምሮ ከአንድ ዓመት በላይ ሀገሪቱ በውስጣዊ ቀውሶች ስትታመስ መቆየቷም ዘገባው አስታውሷል። በቅርቡ በሀገሪቱ ለሀገር አቀፍና የአካባቢያዊ መሪዎች በተካሄደው ምርጫ ዋና ዋና የተቃዋሚ ፖለቲካ ፓርቲ አባላት በእኩልነት ባለመስተናገዳቸው ቀውሱን የበለጠ አባብሶት የነበረ መሆኑም ቢቢሲ አመላክቷል።
ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ አሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ልታደርግ እንደሆነ ተነገረ። አሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ለማድረግ የወሰነችው የኢራን ፕሬዝዳንት አሁን ላይ የያዙት አቋም ለቀጠናው ስጋት በመሆኑና የነዳጅ ትራንስፖርትን ክፍት ለማድረግ ስለመሆኑም ተነግሯል። ህይወት ካሳሁን።
In my opinion, remarks by some U.S. government officials regarding stopping Iranian oil exports is just an exaggeration.
ኢራን ከአሜሪካ ጋር ባላት ቅራኔ ሳቢያ በኢራንና በቀጠናው ሀገራት የባህር ትራንስፖርት መተላለፊያ መስመሮች ላይ አሜሪካ ጥበቃ ልታደርግ ነው ተብሏል። አሜሪካ ኢራንን ከዓለም አቀፍ የኒኩለር ስምምነት ውጪ ማድረግና የነዳጅ ዘይት ምርቷን ለውጭ ገበያ እንዳታቀርብ እገዳ መጣሏን ተከትሎ የኢራኑ ፕሬዝዳንት ሀሰን ሩሃኒ የቀጠናው ሀገራት የነዳጅ ዘይት ወደ ውጭ እንዳያወጣ መተላለፊያ መስመሮች እንዲዘጉ ምንጮች ጠቁመዋል ተብሏል። በዚህም የአሜሪካ ባህርተኞችና ሌሎች የአሜሪካ አጋሮች የዓለም አቀፍ ሕጉ የሚፈቅደውን በቀጠናው የመንቀሳቀስና የንግድ ልውውጥ የማድረግ መብት ለማረጋገጥ እንደሚሰሩ የአሜሪካ ወታደራዊ ባለስልጣናት ገልጸዋል። አሜሪካ ኢራን የነዳጅ ዘይት ለዓለም አቀፍ ገበያ ፈጽሞ እንዳታቀርብ መወሰኗም ነው የተገለጸው። የኢራን አንድ ዌብሳይት ፕሬዝዳንቱን እንደ ዋቢነት ጠቅሶ እንደዘገበው የቀጠናው ሀገራት የነዳጅ ምርታቸውን ለዓለም ገበያ እያቀረቡበት ባለበት ሁኔታ ኢራን ላይ እገዳ መጣሉ ተቀባይነት የሌለው መሆኑን መግለጹን ዘገባው አመላክቷል። ቀደም ሲልም አሜሪካ በኢራን ላይ እያደረሰች ያለው ተጽዕኖ የኢራን ባለስልጣናት ሆርሙዝ የተባለውን የቀጠናው ዋና የነዳጅ መርከቦች መተላለፊያ መስመር እንደሚዘጉ ማስጠንቀቂያ ሲሰጡ መቆየታቸውም ተነግሯል። አሜሪካ የባህር ትራንስፖርት መተላለፊያ መስመሮች ላይ ጥበቃ ለማድረግ የወሰነችው የኢራኑ ፕሬዝዳንት አሁን ላይ የያዙትን አቋም ለቀጠናው ስጋት በመሆኑ የነዳጅ ትራንስፖርት መስመሩን ክፍት ለማድረግ ነው ተብሏል። አልጀዚራ ዜናውን አስነበበን።
ደቡብ አፍሪካውያን ኔልሰን ማንዴላ ለነጻነት በሚታገሉበት ወቅት ታስረው በነበሩበት ክፍላቸው ውስጥ አንድ ሌሊትን ያሳልፉ ዘንድ እድል ቀርቦላቸዋል። በጨረታ መልክ የመጣው እድል ግን በዛ ያለ ገንዘብን የሚጠይቅ ሲሆን አንድ ሌሊትን በእስር ቤት ውስጥ ለማሳለፍ ከተፈለገም እስከ 250 ሺህ ዶላር ድረስ ይጠይቃል። ይህ ገንዘብ ወደ ኢትዮጵያ ገንዘብ ከተመነዘረም ከ6 ሚሊዮን ብር በላይ ነው። እንግዲህ ኔልሰን ማንዴላ ለነጻነት በሚታገሉበት ወቅት የቆዩበት ክፍል ውስጥ አንድ ሌሊትን ለማሳለፍ እስከ 6 ሚሊዮን ብር ድረስ እየተጠየቀ ነው የሚገኘው። ሚኪያስ አህመድ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
በሮበን ደሴት ላይ የሚገኘው የእስር ቤት የቀድሞ የደቡብ አፍሪካ መሪ ኔልሰን ማንዴላ ለ27 ዓመታት ታስረውበት የነበረ ነው። ጨረታው 67 ሰዎችን የሚያካትት ሲሆን እኚህ ሰዎች ማንዴላ ባደሩበት ክፍል ለማደር በትንሹ 6.8 ሚሊዮን ብር መክፈል ይጠበቅባቸዋል። ጨረታውም ለ12 ቀናት የሚቆይ ሲሆን በኔልሰን ማንዴላ የውልደት ቀን ውጤቱ ይፋ እንደሚሆን ይጠበቃል። ከጨረታው የሚገኘውን ገንዘብም ለታራሚዎች የዩኒቨርሲቲ ትምህርት ለሚያቀርብ አንድ ድርጅት እንደሚሰጥ የጨረታው አዘጋጆች ይፋ አድርገዋል። ማንዴላ ከእስር የተለቀቁት በአውሮፓውያኑ 1990 ሲሆን ከ4 ዓመታት በኋላ በተደረገው ምርጫ በማሸነፍ የመጀመሪያ ጥቁር ደቡብ አፍሪካዊ ፕሬዝዳንት መሆን ችለዋል። በበርካቶች ዘንድ የነጻነት አባት ተደርገው የሚቆጠሩት ኔልሰን ማንዴላ የዛሬ 5 ዓመት ገደማ ነበር በ95 ዓመታቸው ይችን ዓለም የተሰናበቱት።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የክልላዊ፣ ሀገራዊ፣ ዓለም አቀፋዊ እንዲሁም ስፖርታዊ መረጃዎችን አካተን ለእናንተ ለተመልካቾቻችን ስናደርስ የነበረው የዜና ሰዓታችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩት ነጻነት ላቀው ነኝ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘሁኝ። መልካም ጊዜ።